የስራና ክህሎት ሚኒስቴርና የክልሎች የ2014 በጀት ዓመት የ6 ወር የስራ አፈጻጸም የግምገማ መድረክ በሐዋሳ ከተማ አስተዳደር ተካሂዷል። 4 ቀናትን ቆይታ ያደረገውን ይህን መድረክ አስመልክተው የስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል መግለጫ ሰጥተዋል። በመግለጫው ሚኒስቴር መስሪያ ቤቱ በ6 ወራት ያከናወናቸውን ተግባራት ሚኒስትሩ አብራርተዋል።
ላለፉት 6 ወራት ሲከናወኑ የነበሩ ጉዳዮች የሕግ ማዕቀፎችን ጨምሮ እነዚህን የለውጥ ሀሳቦች ወደ መሬት ለማውረድ ያስችላሉ ያልናቸው የቴክኒክና ሙያ ተቋማት ባላቸው አለኝታ ወይም potential ላይ የተመሰረተ አደረጃጀት እንዲኖረው ማድረግ የሚያስችል ነው። ስልጠና የሚሰጡባቸው መስኮችን ለይተው ተጋግዘው ድግግሞሽን፣ የሀብት ብክነትን በሚያስቀር መንገድ የሚሄዱበትን የአሰራር ስርዓት ነው ለመዘርጋት ጥረት እየተደረገ ያለው። የስራ እድሎችን መፍጠር የሚያስችል የስርዓተ ስልጠና ስርዓት እንዘርጋ የሚል ሀሳብ ነው ስናጠና የቆየ ነው። ለኢኮኖሚው ብቁ የሆነ የሰው ኃይል እንዲያቀርብ ለማድረግ ትልቅ መደላድል የሚፈጥር ነው የሚሆነው።
በዚህ ዘርፍ በ6 ወራት ከተሰሩ ስራዎች የተሻሉትን አጠናክሮ መቀጠል፣ ሊሻሻሉ የሚገቡ ጉዳዮችን ማረም የዘርፉ የቀጣይ የትኩረት አቅጣጫ መሆኑንም ወይዘሮ ሙፈሪያት ገልጸዋል። ሀገር የጀመረችው መዋቅራዊ ሽግግር እውን እንዲሆን የሰለጠነ፣ ብቁና ተወዳዳሪ የሰው ኃይል ያስፈልጋል ያሉት ሚኒስተሯ በዚህ ዘርፍ በትኩረት እየሰሩም እንዳለ ጠቁመዋል።
ሀገር መዋቅራዊ ሽግግር እንድታደርግ ይጠበቃል ለቀጣይ ዓመታት። ይህንን መዋቅራዊ ሽግግር እውን ለማድረግ የሰለጠነ፣ ክህሎት ያለው፣ ተወዳዳሪ የሆነ የሰው ኃይል ያስፈልጋል። ከዚህ ውጪ መዋቅራዊ ሽግግር የሚባል ነገር አይታሰብም እና ከዚህ አኳያ ይሄ ዘርፍ ያለው ተልእኮ በጣም ትልቅ እና ሰፊ መሆኑ ላይ የተመሰረቱ የለውጥ ሀሳቦችን በየዘርፉ ስንሰራ ቆይተን እሱኑ ጨምረን ነው ማለት ነው ከክልሎች ጋር ውይይት ያደረግነው።
ዜጎችን በተለያየ መስክ ክህሎትን የሚያስጨብጡ ኢንተርፕሪነርሺፕ ስልጠናዎችን በመስጠት ሰፊ የስራ እድል ለዜጎች መፍጠር እንደሚቻል የገለጹት ሚኒስተሯ አዳዲስ የፈጠራ ሀሳቦችን በማበረታታት ከሀገር ውስጥ ገበያ ባለፈ ዓለም አቀፋዊ ተወዳዳሪ መሆን እንደሚቻልም ተናግረዋል። ለሀገር የውጭ ምንዛሬ ማስገኘት የሚያስችሉ አዳዲስ የስራ መስኮች መጀመራቸውን የገለጹት ሚኒስተሯ በቀጣይ ዘርፉን የማዘመን ስራም በትኩረት እንደሚሰራበት አክለዋል።
ከስራ እድል ፈጠራ ጋር ተያይዞ ከቴክኖሎጂ ባሻገር አዳዲስ የስራ መስኮች ላይ መግባት የጀመርንባቸውና ለሀገር የውጭ ምንዛሬ ማምጣት ማስገኘት የቻሉ የስራ መስኮችም መከፈት ጀምሯል። በተለይም ከዲጂታል ኢኮኖሚ ጋር የተያያዘውን part ወይም ስራ ዘግይቶ የተጀመረ ነው። በእኛ ሀገር ተጨባጭ ሁኔታ ግን ብዙ እድሎች ያሉት ስለሆነ እዚህ ላይ ትኩረት አድርገን ከመስራት አኳያ እንደ አንድ የትኩረት አቅጣጫ በቀጣይነትም የምንረባረብበት ይሆናል። በእስካሁኑ ሂደት ግን አበረታች የሚባል ውጤት ያየንበት እንደሆነ ለማየት ነው። ዘርፉን ከማዘመን አንጻርም እንደ አንድ የትኩረት አቅጣጫ ተነስቶ የተገመገመ በቀጣይነትም በትልቅ ትኩረት የሚፈጸም ይሆናል።
አሰሪውንና ሰራተኛውን በቀላሉ የሚያገናኝ Labor Market Information የሚባል ሶፍትዌርም ማልማት መጀመሩን ወይዘሮ ሙፈሪያት ጠቁመዋል።
እስካሁን እንደ ሀገር ማሳካት ያልተቻለና አሁን ጥሩ ደረጃ ላይ ደርሶ ያለው የ labor market information system የሚባል ሀገራት የሰው ኃይል ልማት ስራቸውና ስምሪቱን ከገበያ ጋር ለማስተሳሰር ፍላጎትና አቅርቦትን የሚያጣጥሙበት ትልቅ ስርዓት ነው። እንደ ስርዓት ይህንን ስርዓት የማልማት ስራ ጀምረናል። በቴክኖሎጂ ታግዞ ለመስጠት ከ5 በላይ የሚሆኑ ቴክኖሎጂዎችን የማልማት በቅርቡም ወደ ስራ የማሸጋገር ስራ እንሰራለን።